ናታንና ኤፍራታ የጽዮንን ትውስታ ለመመለስ ደፋ ቀና እያሉ ነው ያሉት። ከሱ መሀል የኤፍራታ class ውስጥ ጽዮን ብዙ ትውስታዎች አሏት ከኤፍራታ ጋር መቀራረብ ከጀመሩ ጊዜ ጀምሮ። ከዛም በኋላ ናታን እያንዳንዱን ነገሮች እየነገራት ነበረ ለትውስታ እንዲረዳት። እኔና አንቺ ሆነን ኤፍራታ እንቅልፍ እንነሳት ነበረ። እሷም ደግሞ ትንሽ ከተነጫነጨች በኋላ እኛንም እየኮረኮረችን ታስቀን ታጫውተን ነበረ እና እዚህ ብዙ ትውስታዎች አሉን እያላት እየነገራት ነበረ። ከዛም ሲሆን ይህ ነገር ሊሆን አይችልም፣ ምክንያቱም አንተ ባለትዳር ሆነ እንዴት ከሚያሳስት ሰው ጋር እዚህ class ትሆናለ እያለችው እያሸማቀቀችው ነበረ። እናም ኤፍራታ አሁን ላይ በአንዴ ትውስታዎቿ ሊመለሱላት አይችሉም። ስለዚህ እሷ ትክክል ናት፣ አሁን ላይ እረፍት ልንሰጣት ይገባል እያለችው ነበረ። እናም ናታን የጽዮን ንግግርን አይቶ እንደዚህ አይነት ቃላቶችን አትናገሪ፣ በጣም ትቀራረቡ ነበረ ከመታመምሽ ይሄ ክስተት ከመፈጠሩ በፊት እያለ ለማስረዳት እየሞከረ ነበረ። እናም ያንተ ምስት ግን ምን ያህል ብትወድና ብታፈቅር ነው እዚህ የሚያሳስት ሰው እያለ እንደዚህ ትውት ያደረገች? አሁን እየጠበቀች ነው፣ ይሄኔ ብቻዋን ሆና ሂድላት እያለችው ነበረ። ከዛም እሱ እንግዲህ በይ ደህና ደሪ እኔ መሄድ አለብኝ ብሎ ይህንን ነገር ከምሰማ እያለ ለመውጣት አስቦ ነበረ። ከዛም የኔ ናታን የኔ ጨረቃ እየተባባሉ ነበር። ከዛም እንዴ እንዴት እንደዚህ ትላላችሁ? ትንሽ እንኳን አታፍሩም እንዴ? ባለትዳር የሆነውን ወንድ የኔ ጨረቃ የኔ የምትባባሉት ለምንድን ነው ብላ ባለጌ ናችሁ እያለች እየተናገረቻቸው ነበረ። እናም በአሁን ሰዓት ላይ ልንረዳት ይገባል ብሎ ተስማምተዋል። ናታንም የኔ ጨረቃ ምንም ብትልሽ ልክ እንደተነጋገር ነው ምንም አይነት ነገር እንዳይሰማሽ እያላት ነበረ። እሺ የኔ ናታን አውቃለሁ ምንም ችግር የለውም በማለት ተስፋ ሰጥተዋለች። እናም ሌላው ነገር ሉሊትና ቤዛ አንድ ላይ በመሆን ኤፍራታን ለማጥፋት እንግዲህ ሽር ጉዴ ያሉን ያሉት። እናም ዛሬ ትወገዳለች ከሰዓታት በኋላ አትጨነቂ እያለች ትገኛለች ቤዛ። ሉሊት አሁን ላይ እየዋሸው አይደለም፣ እያስመሰልኩኝ አይደለም፣ እውነተኛ ነገር ነው እየነገርኩሽ ያለሁት። ስለዚህ ሁለታችን ተረዳድተን ጠላታችንን ማጥፋት አለብን። እኔም መውጫ መግቢያ መንገድ አጥቻለሁኝ። እሷ ሳሎን እያለች እኔ ወደ ሳሎን መሄድ ከፈለግኩኝ አልሄድም። እሷን ካየሁኝ ወደ ክላሴ ተመልሼ ነው አልወጣም ከዛ። ስለዚህ እየተሳቀቅኩኝ ነው ያለሁት፣ በነፃነት መኖርን እፈልጋለሁኝ እያለቻት ነበረ ለቤዛ። ቤዛም ይሄን ያህል ምን አውቃብሽ ነው እያለቻት ነበረ። ከባድ ነገር ነው ያወቀችብኝ፣ ለዛም ደግሞ እያስፈራራችኝ ነው ያለችው። እናም እኔና አንቺ አንድ ላይ ሆነን አሁን ላይ እንደዚህ ማድረግ አለብን ብሎ እየተወያዩ ነው። ስለዚህ ለእኛ ስጋት የሆነችው እሷ ናት ማለት ነው። ከኛ ይልቅ ግን ሌላ ሰው ደግሞ ለነሱ ስጋት ነው እያለቻት ነበረ እና ተስማምተዋል። እናም ደግሞ ቤዛ መልሳ ደውላ እንግዲህ ለገዳዩ ሰውዬ አሁን እደውልልሃለሁኝ ተዘጋጅተሃል ወይ? ከተዘጋጀ ከቤት ውጣ፣ ከወጣ በኋላ እንግዲህ እኔ እደውልልሃለሁኝ እያለችው ነው። መውጫዋን እየጠበቀች ከዛ በኋላ እንግዲህ ለገዳዩ ሰውዬ ወታለች ብላ ለመናገር ፈልጋ ነበረ። ሉሊትም እንግዲህ በመምጣት ጓደኛዬ ምን ላይ ደረስሽ እያለቻት ነበረ። እንዲህ አንቺ እዚህ አሁን እንደዚህ አይነት ነገር የሚወራ ነው ወይ እቤት ያለው ሰውስ ቢሰማን እያለቻት ነበረ። እና ስለማስወገዱ እያወራች ነበረ። ልጁ እንግዲህ ከቤት ሊወጣ ነው ብሏታል። እናም ኤፍራታ ደግሞ እላኛው class ላይ ከናታን ጋር ናት፣ እያወሩ ነው ስለ ፍቅራቸው። እናም አሁን ተቃቀፊ፣ ከዚህ በኋላ ግን አታገኙም፣ ተሰናበች እያለቻት ነበረ ያለችው ማለት ነው። በዚህ ልክ እንግዲህ ልታስወግዳት ተዘጋጅታለች። የእኔ ጨረቃ የአንቺ ችግር ሳይበቃሽ እንደዚህ አይነት ሁኔታ ውስጥ እንድትገኝ ስላደረግኩሽ በጣም ይቅርታ እያላት ነው ናታን። እሷም አንተ እኮ አይደለህም የጽዮን እንዲህ መሆን ተጠያቂ፣ ስለዚህ አሁን ላይ እንደዚህ አትበለኝ የኔ ናታን እያለችው ነው የምትገኘው። እና ደግሞ እኔ ቅድም ያለቀስኩት ጽ ስለተናገረችኝ አይደለም እና የኔ ናታን እንደዚህ አትበለኝ እያለች እያበረታታቸው ነው ያለችው። እውነት ነው፣ ልቧ በብዙ ነገር ተጎድቷል። አሁን ላይ ደግሞ እጎኔ ትቆማለች፣ አብረን ሁሉንም ነገር እንጋፈጣለን የምትላት ጓደኛ ናታታለች። በአሁን ሰዓት ላይ የእሷ ተቃራኒ ሆና እንግዲህ እነ ቤዛን እያገዘቻት ነው የምትገኘው። እነ ቤዛ እንግዲህ አሁን ላይ እሷን ለማጥፋት እየተዘጋጁ ነው ያሉት። እና የኔ ናታን ነገሮች ስለተደራረቡብኝ በጣም አደከሙኝ እንጂ ለሌላ ነገር አይደለም ያለቀስኩትኝ እያለችው ነበረ። አውቃለሁኝ የኔ ጨረቃ ብዙ ጊዜ ተስፋ ቆርጬ አውቃለሁኝ። አንቺ ግን ከጎኔ ስላለሽ ከወደኩበትም እነሳለሁኝ። ብዙ ችግሮችንም ብዙ መከራዎችንም አውቃለሁኝ። እነሱን ነገሮች ግን አንቺ ከጎኔ ስላለሽ አልፋለሁኝ እያላት ነው። ስለዚህ የኔ ጨረቃ ታውቂያለሽ፣ አንቺ እኮ ነሽ ተስፋዬ። ከወደኩበት ካሁን በኋላ አንቺ ካጠገቤ ካሌለሽ አልነሳም። አንቺ በሁሉም ነገር ታስፈልግኛለሽ። ተስፋ እቆርጣለሁ ብዬ ሳስብ አንቺ ግን ተስፋ ትሰጭኛለሽ። ሁሌም አንቺ ስላለሽልኝ እኔ ምንም አልሆንም እያላት ነው። እውነት ህይወታቸው በጣም ያሳዝናል። መጨረሻቸውን ብቻ ያሳምርልን። ናታንና ኤፍራታ ብዙ ስቃዮችን ብዙ መከራዎችን ያሳለፉ ልጆች ናቸው። ነገር ግን አሁንም እየተፈተኑ ነው ያሉት። ወርቅ እንኳን እንግዲህ በእሳት ተፈትኖ ነው የሰውን ልጅ የሚያጌጠው። የእነሱም ህይወት አሁን ላይ ፈተና ላይ ቢሆንም ለወደፊት እንግዲህ ለምልሞ ልጅ አፍርተው እቤታቸው ሰላም አግኝቶ የሚኖሩበት ይሆናል። ጠላትም ደግሞ የእጁን የሚያገኝበት ጊዜ ይመጣል። እግዚአብሔር ቶሎ አይፈርድም፣ ይዘገያል። ቢዘገይም ግን ጠላት ደስ ሊለው ይችላል በዛ ሰዓት ላይ። አንድ ቀን ግን እግዚአብሔር ምንም የሚሳነው ነገር የለም። እንደ ሰው ልጅ አይቾክልም። እንደ ሰውማ ቢሆን ቤዛ እንዲሁም ያፌቶና ሉሊት ሆኖ እስካሁን ድረስ አያቆያቸውም ነበረ። ኤፍራታንና ናታን ብዙ ነገር ያደርሱባቸው ነበረ። ግን ከወደቁበት እንዲሁም እንቅፋት ሲመታቸው አይነሱም ነበረ። ግን ደግሞ በእግዚአብሔር ቸርነት ሁለቱ ምንም ተንኮል ስላሌለባቸው አሁን ላይም ፈተና ላይ ቢሆኑ አንድ ቀን ግን ፈተናቸውን አልፎ በሰላም የሚኖሩበት ጊዜ ይመጣል። አውቃለሁኝ የኔ ናታን፣ አንዳንችን ላንዳችን ጥንካሬም ድክመትም ነን። ስለዚህ አታስብ የኔ ናታን እያለችው እያበረታታቸው ነው ያለችው። የእሱ እህት በዚህ መልኩ ስላናገረቻት አልተከፋችም። ምክንያቱም የደረሰባትን ነገር ስለምታውቅ እና ከዛም በኋላ እንግዲህ ግንባሯንም ስሟታል። ይህንን ሁሉ ሉሊትና ቤዛ አንድ ላይ ሆነው እየተመለከቷቸው ነበረ። በጣም ያስቀናል ፍቅራቸው። እውነት ለመናገር ሰይጣን እንኳን በእነሱ ይቀናል ማለት ነው። እንግዲህ ቤዛና ሉሊት ምን እንደሚወጣቸው እናያለን። እና ቤዛም እንግዲህ እኔ በሆን እኮ አንድም ቀን እንደዚህ አቅፎኝና ስሞኝ አያውቅም፣ ፍቅር ምን እንደሆነ ከመሞቴ በፊት ማየት እፈልጋለሁኝ እያለች ነበረ። ከዛም በኋላ ሉሊት እንግዲህ በሚገርም መልኩ እያየቻት ነበረ። ሉሊት አሁንም እያስመሰለች ይመስለኛል እኔ ሳስባት ማለት ነው። የኤፍራታና የናታን ፍቅር እንግዲህ ይሄኔ እኮ ለአንቺ እንደዚህ የሚሆነው ለእኔ ነበረ እንደዚህ የሚሆነው፣ ፍቅር ምን እንደሆነ ሳላይ ምንም መሆን አልፈልግም እያለች ነው የምትገኘው። እንግዲህ የኤፍራታን ቦታ ምናልባት አንቺስ ብትሞቺ ምን ይታወቃል? ለሰው ልጅ እኮ ጉድጓድ ስንቆፍር ለራሳችን ልንገባበት እንችላለን። ቤዛ እያሰብሽ እሺ፣ ለሰው ልጅ ጉድጓድ ስትቆፍሪ በደንብ እንዳትቆፍሪ ለራስሽ ስለምገቢበት ማለት ነው። ሉሊትም እንግዲህ ግን ቤዝ አንቺ የቀጠርሽው ሰው ታማኝ ነው፣ ምናልባት ከተያዘ የሚለፈልፍ እንዳይሆን እያለቻት ነበረ። ከዛም እኔ ማን እንደሆንኩ ራሱ አያቅም አታስቢ ስለዚህ እያለቻት ነው። እናም ቤዛ እንግዲህ አዲስ ባወጣሁት ቁጥር ነው፣ ይህን ቁጥር ደግሞ ማንም አያውቅም እያለቻት ነበረ። እንደዚህ በማድረግሽ ጥሩ ነው፣ በአሁኑ ሰዓት ላይ የራሴ የምትያቸው ሰዎች ራሱ አይታመኑም እያለቻት ነበረ። ከዛም ቤዛ እኔ የራሴ ሰው የሚለው መች ኖሮኝ ያውቃል አለቻት። ሌላ አዲስ ሲም አውጥቼ ነበረ፣ በሱ ነው የደወልኩለት፣ ይህንን ሲም ደግሞ ማንም አያውቅም እያለቻት ነበረ ለሉሊት። ሉሊትም እንደዛ ማድረግሽ ጥሩ ነው፣ በአሁን ሰዓት ላይ የራሴ የምትዩ ሰዎች ራሱ አይታመኑም እያለቻት ነበረ። ከዛም ቤዛ እኔ መቼ በህይወቴ የራሴ የሚለው ሰው ኖሮኝ ያውቅና እያለቻት ነበረ። ግን አንድ ጥያቄ የፈጠረብኝ ነገር አለ። ነኝ የቤዛ ጓደኛ ባለፈ ከቤዛ ጋር ያፌት ጋር የሄዱ ጊዜ የእሷን ስልክ ለመደወል ጠይቃ ነበረ። ከዛም ስትሰጣት የሆነ አይነ ውሃዋ በጣም ጥሩ አልነበረም። ከእሷ ስልክ ውስጥ የሆነ ነገር የወሰደችው አለ። እናም ምን አስባ ይሆን ያስብላል የቤዛ ጓደኛ ማለት ነው። ሉሊትም እኔ አንድ ሀሳብ አለኝ፣ ለምንድን ነው ናታንን ለማብሸቅ ያፌት ጋር ለምን አትቀራረቢም እያለቻት ነበረ። ከዛም ቤዛ ይሄ አያስፈልግም፣ እንዴት አድርጌ የራሴ እንደማድረግ እኔ አውቃለሁኝ። ስለዚህ በአሁኑ ሰዓት ላይ እሷን እንኳን አስወግጄ ላይረሳት ይችላል። ስለዚህ እኔ አውቃለሁኝ እንዴት የራሴን እንደማደርግ እያለች እንግዲህ ለሉሊት እየነገረቻት ነበረ።
እና እኔ ከማንም ጋር ሳልሆን ናታንንም ሳላስቀና የራሴ ማድረግ እችላለሁኝ። ከነገ በኋላ ናታን የእኔ ነው የሚሆነው እያለች ነው እንግዲህ ዛሬ ልታስወግዳት፣ ነገ ደግሞ ከናታን ጋር ከናታን ጎን ሆና እንግዲህ ምስቱ ሆና ለመቀመጥ እንግዲህ ተዘጋጅታለች። የንግስትነት ቦታ ለማሟላት እንግዲህ ብዙ ነገር ይቀርሻል ቤዛ። እና አሁን ላይ ቤዛ ያሰበችው ነገር ናታን ኤፍራታን ካጣ በኋላ ያው ማልቀሱ ስለማይቀር እየየ ማለቱ ስለማይቀር አሁን ደግሞ እሷ እንግዲህ በደካማ ጎኑ ገብታ እሱ ሲያለቅስ አብሬው አልቅሼ፣ እሱ ሲያዝን አብሬው አዝኜ ልቡን እጠግንለታለሁ። ከዛ በኋላ ሳይወድ በግዱ ያፈቅረኛል ይወደኛል ብላ ነው የምታስበው። ይገርማል። እና እንግዲህ የእሷ መሞትን ደግሞ እንዴት አድርገሽ ልትነግሪያቸው ነው እያለች ነበረ። ከዛም ይሄ ለአንቺም surprise ነው ብላታለች ለሉሊት። እንግዲህ የተሰበረ ልቡን በመጠገን እሷ ደግሞ የራሷ ማድረግ ነው የምትፈልገው። የእሷን ባይረሳት እንኳን ግን ደግሞ ሳይወድ በግዱ እኔን ያፈቅረኛል፣ ይወደኛል፣ ምስቱ ያደርገኛል እያለች እያሰበችን ያለችው ቤዛ። ሌላው ነገር ቤዛ አሁን ላይ እዛ የተመታችው ወይ ደግሞ የወደቀችበት ሽንት ቤት ስትገባ አጽም እንዲሁም ደግሞ መንፈስ የመሰለ ነገር ነው ሲታያት የነበረው። በሩን ከፍታ እንደገባች ነበረ አናቷን ወደ ታች ተዘቅዝቆ ስታይ የነበረው እና ያ ነገር አስደንግጧታል፣ እያዞራትም ነበረ። ከዛም በኋላ ያ ሰው ደጋግሞ ደጋግሞ እየታያት ነበረ፣ እያወራም ስለነበረ ይህንንም ነገር እንግዲህ ያው አልቻለችም። ያኔ የመታት ቦታ በእጇ ይዛ ነበረ። ከዛም ወንድሜ ድረስልኝ ድረስልኝ እያለች እየጮኸች ነበረ። ማንም አልሰማትም ነበረ በጊዜው። እንግዲህ ቀስ እያለች ወደ መሬት ወርዳ ግን ደግሞ ያኔ የመታት ቦታ በእጇ ጭምቅ አርጋ ይዛለች። ያ ነገርም በፊት ስታደርስባት የነበረ ነገሮች እየታያት ነበረ፣ እያወራች ነበረ። ሉሊት ስታስፈራራት የነበረው ነገር ነው ሲታያት የነበረው። ከዛም በስተመጨረሻ ገኒ ቤት እያጸዳች ስለነበረ ያጸዳችበትን እቃ ይዛ ወደ ታች ለመውረድ ስትል ጨዋታን ትሰማለች። ስትሰማ እንግዲህ በመሮጥ ጽዮን ብላ እየሮጠች ትሄዳለች። ስትሄድም ቀስ በማለት ከዛ ይዛ ክላሷ ውስጥ ወስዳታለች። ከወሰደቻትም በኋላ እንግዲህ አንዳንድ ነገሮችን እየጠየቀቻት ነበረ። ገኒ ሽንት ቤት ስገባ አጽም እንዲሁም ደግሞ እንደ መንፈስ ነው የሚታየኝ፣ መንፈስ ነው ብዬ ሳስብ ደግሞ ሰው ነው የሚሆነው፣ ግን ደግሞ ብዥ ብዥ ይልብኛል እያለች እያወራቻት ነበረ። ከዛም በኋላ እኔ እንደዚህ የሆነች ያኔ ልጅ እያለው አቅ ነበረ፣ እንደዚሁ እንዳንቺ ትቃዣለች፣ እንዳንቺው ነበረ የሚሆንባት። ከዛም በኋላ እንግዲህ ብዙ ሰው አያምናትም ነበረ። እሷ የምትነግራቸው እያንዳንዷን የምታየውን ነገር ሁላ ለሰዎች ትናገር ነበረ። ከዛም የሰው ልጅ ሊያምናት ስላልቻለ አንድ ቀን ህመሙ ሲብስባት ሐኪም ቤት ትሄዳለች። ሐኪም ቤትም ስትሄድ አጽምም እንዳልሆነ እንዲሁም መንፈስ እንዳልሆነ ከዚህ በፊት ሰው አደጋ እንዳደረሰባት ነበረ ሲነግሯት የነበረው እና ያች ልጅ እንዴት አወቀች እያለቻት ነበረ። እኔስ አሁን እንዴት ነው ይህንን ነገር ማወቅ የምችለው ስትላት አንቺ ትዕግስት ካለሽ ሁሉንም ነገር የምታሳልፊ ጊዜውን የምትጠብቂ ከሆነ ትደርሽበታለሽ፣ ሁሉንም ነገር በአንዴ አትደርሽበትም እያለቻት ነበረ። ከዛም በኋላ ጽዮን እኔ የምመክርሽ ነገር ቢኖር እዚህ ቤት ውስጥ አይምሮሽን ለመመረዝ የተዘጋጁ ሰዎች አሉ። አንቺ በፊት ክፉ ሰው ነበርሽ፣ አሁን ላይ ግን ያ ክፋትሽ ጠፍቶ ጥሩ ሰው ሆነሽ ነበረ። አሁን ላይ ብዙ ሰዎች አይምሮሽን ለመመረዝ እየሞከሩ ነው ያሉት። ይህንን ነገር ደግሞ በማስተዋል እነዛ ሰዎች ሳትሰሚ ስትቀሪ ብቻ ነው ብዙ ነገሮችን ማወቅ የምትችይው እና አትቾኪ እያለች እየመከረቻት ነበረ። ከዛም በኋላ እሺ በቃ ውሃ ታመጪልኝ እንዴ ብላ እንግዲህ ወጥታለች ማለት ነው ገኒ። በዚህ ልክ እንግዲህ ትውስታዋን ለመመለስ እየመከረቻት ነው ያለችው። እንግዲህ አንቺ ትዕግስተኛ ከሆንሽ ትውስታሽም በዚህ መልኩ ይመለስልሻል። ስለዚህ አንቺ የሆነ አደጋ የደረሰብሽ ነገር አለ ብላ እንግዲህ እየነገረቻት ነው ያለችው በተዘዋዋሪም ቢሆን። ሌላው ነገር የያፌት ጉዳይ ነው። ያፌት እንግዲህ እቤታቸው ድረስ ሰተት ብሎ መጥቷል። ቤዛ ስታየው በጣም ደንግጣለች። ምን ልትሰራ ነው የመጣኸው? ዛሬ ስላልተመቸኝ ነው እንጂ እሺ ብዬ ከየለ እንዴ የዛሬን ብቻ እሺ በለኝ፣ እኔ ራሴ አንተ ያለህበት እቤት ድረስ እመጣልሃለሁኝ ብላ እንግዲህ አባብለዋለች። ከዛም ለዛሬ እሺ ማንም ሰው ግን እንዲያዘኝ አልፈልግም፣ በፈለግኩበት ሰዓት ላይ አንቺን ማግኘት አለብኝ እያላት ነበረ። የዛሬን ብቻ እንደዚህ ሁንልኝ እንጂ ለሌላ ጊዜ ምንም አልልህም፣ እኔ ለራሴ እመጣለሁኝ ነገ ብላው እንግዲህ እሺ ለዛሬ አለፍኩሽ ብሎ ሄዷል ማለት ነው። ሲሄድ እንግዲህ እሷንም ጨብጦ ሉሊትም እንግዲህ ግራ ተጋብታ ነበረ። እናም ይህን ሰውዬ ምን ፈልጎ ነው የመጣው? እንዳታምኚ እሺ፣ ካሁን በኋላ ራስሽን ተጠንቀቂኝ። እናም ናታንን ለማስቀናት እንጂ ለሌላ ነገር እንዳትጠቀሚው ያፌትን እያለቻት ነበረ። ከዛም እንግዲህ ያፌት የተቻኮለ ወጣ። ሲወጣም ውጪ ላይ ቢንያምን አግኝቶታል። ቢንያም አንተ ውሻ ምን ልትሰራ ነው የመጣኸው እያለው ፍርፋሪ ፈልጌ ነው የሚሆነው የምመጣው እያለው ነበረ። ቢንያምና ያፌትም ትንሽ ከተጨቃጨቁ በኋላ የቤዛ ጓደኛ ሔዋን ትመጣለች። እንዴ ያፌት እዚህ ነህ እንዴ? እዚህ ምን ትሰራለህ? ቤዛ ጋር መጥተህ ነው እያለችው ነበረ አላት እሱም። ከዛም በኋላ አንተ ውሻ ምንድን ነው ከዚህ ቤተሰብ የምትፈልገው እያለው እንግዲህ በጣም ተቆጥቶታል ቢንያም። እና አንተና ቢንያም ሰላም አትመስሉኝም፣ ምን ሆናችሁ ነው እያለችው ነበረ። አሁን ላይ የምናወራው ነገር አለ የኔ እህት ብቻችን ትተይን እያላት ነበር። እኔ እንደውም የማወራው ነገር የለኝም ጨርሻለሁ እያለው ነበረ። እምቢ ብሎ የሄደው ያፌት። ከዛም በኋላ አንድ ነገር እቤት ውስጥ የሆነ ነገር ቢኖር እኔ አልለቅህም እያለው ነበረ። ከዛም እንግዲህ ያፌት እንደ ውሻ ውህ ውህ እያለ እየጮኸ ነበረ። በጣም ይገርማል እውነት ለመናገር። እና እንግዲህ ቢኒያም እየተቻኮለ ሄደ እነ ቤዛና ሉሊት ጋር። እንዴ የተፈጠረ ነገር አለ የታሉ ጽዮን የታለች እያለ ነበረ ወደ ፎቅ እየወጣ ያለው። እናም ደግሞ ናታንና ኤፍራታ ጽዮን ጋር ነው ያሉት። ጽዮንን እንግዲህ ትውስታዋ እንዲመለስላት እየረዷትም ስለነበረ አሁንም እጎኗ ነው ያሉት። እናም ናታን ለጽዮን በአሁኑ ሰዓት ላይ ምንድን ነው አይምሮሽ ውስጥ እየመጣ ያለው? የምታስቢውን ነገር እኮ አላውቅም፣ እስኪ ንገሪኝ፣ ምንድን ነው እየተሰማሽ ያለው እያለ ነበረ ሲላት የነበረው። አሁን ደህና ነኝ ወንድሜ፣ ቅድም ሽንት ቤት ውስጥ ገኒ ባትደርስልኝ ኑሮ በጣም ፈርቼ ነበረ። አሁን ግን ደህና ነኝ አታስብ እያለችው ነበረ። ከዛም እንግዲህ ቢኒያም እየሮጠ ይመጣል። ያ ውሻ ምንድን ያደረጋት እሱ ነው አይደለ እንደዚህ እንድትተኛ ያደረጋት እገለዋለሁኝ እያለ ነበረ። ምንድን የተፈጠረው? ኧረ ምንም ነገር የለም። እሷ ገኒ አንስታት ነበረ ሽንት ቤት ውስጥ አዙሯት ወድቃ፣ ከዛ በኋላ አንስታት እዚህ አስተኛቻት እሷ ነው እሷ ናት። እና ደግሞ እንዲህ ምን እያልክን ያለው ቢኒያም አለች። ኤፍራታም መቼም ያ ሰው ያፌት አልመጣም አይደለ እዚህ ቤት እያለችው ነበር። ኧረ መጥቶ ነበረ እዚህ እያለ ነበረ። ከአሁን በኋላ ግን ለሁሉም ነገር መጠንቀቅ አለብን፣ ጽዮንን ብቻዋን ትተን መሄድ የለብንም እያሉ ነው ያሉት ማለት ነው። እንግዲህ ድፍረት ኖሮት እስከ እነሱ ቤት ድረስ መምጣት ጀምሯል ማለት ነው አቶ ያፌት እና አሁን ላይ ጥንቃቄ ማድረግ እንዳለባቸው እየተረዱ ነው ያሉት ማለት ነው። ጽዮንም እኔም አላቀው የተፈጠረ ነገር አለ እንዴ? ሁላችሁም ላይ ፍርሃትን ነው የማየው ከፊታችሁ። ምንድን ነው የተፈጠረው ነገር ልታስረዱ ትችላላችሁ እንዴ? እያለች ነበረ። እናም ናታን የሰውን ስም ባይጠራ ጥሩ ነው በአሁን ሰዓት ላይ እያለ ነበረ፣ ያፌት ብሎ ስለጠሩት ማለት ነው። ከዛም በኋላ እንግዲህ አይ አይደለም ቆይ ልንገርሽ እያለ ነበረ ቢንያም እንግዲህ ነገሮችን ለወጥ አድርጎ ሊያወራት የሞከረው። እና የኔ ጽዮን ብዙዎቻቸው ለእኛ መልካም ነገር አያስቡም። የእኛ ውድቀት የሚያስደስታቸው አሉ፣ የእኛን ውድቀት የሚመኙ ሰዎች አሉ። እና መጥፎ ነገርና ውድቀታችንን ነው የሚመኙት እያላት ነበረ። ከዛም እነሱ እነማን ናቸው ብላ ጠይቃለች ጽዮን። እና ሁሉንም ነገር ንገሩኝ፣ እኔም ደግሞ እንድጠነቀቅ ይረዳኛል፣ ጥንቃቄ አደርጋለሁ እኔም ከእንደዚህ አይነት ሰዎች እና ንገሩኝ እያለቻቸው ነው። እናም አሁን ሰዓት ላይ ለአንቺ አንነግርም፣ ጭንቀት ለአንቺ ጥሩ አይደለም፣ ቀስ በቀስ የምታውቂው ይሆናል። እናም ደግሞ ቀስ በቀስ እያንዳንዱን ነገር እንነግርሻለን እያሏት ነበረ። እናም በአሁን ሰዓት ላይ ትንሽ እረፍት ያስፈልግሻል፣ እረፍት አድርጊ እያሏት ነበረ። ኤፍራታም እንግዲህ በጣም አሳስቧታል ይሄ ነገር። ኤፍራታም እና በሉ የምሄድበት ቦታ አለኝ፣ ከአንድ ሳምንት የቀጠርኩት ቀጠሮ ነበረኝ፣ እዛ መሄድ እፈልጋለሁኝ፣ እዛ ድረስ እሄዳለሁ እያለች ነበረ። ከዛም እኔ ዛሬ የፈለግኩት አራታችንም ወጣ ብለን አሪፍ ጊዜ ማሳለፍ ነበረ የምፈልገው እያላት ነበረ።
ከዛም ጽዮን አንተ በቃ ምስት እዚህ ነገር ውስጥ አትካተትም አይደለ እያለችው ነበረ። ልክ እሷም ልክ እንዳንቺ አትቆጣጠረኝም አሁን ላይ እያላት ነበረ። ከዛም በቃ ሂጂ ችግር የለውም ግን ደግሞ በጊዜ ተመለሺ እያላት ነበረ። እሺ እመለሳለሁ ብላለች። እናም ናታን እየተጠራጠረ ነው። ኤፍራታ ምናልባት ያውሻ ያፌት ጋር ትሄድ ይሆን እንዴ እያለ ነበረ። እናም ይህ ነገር ደግሞ ጽዮን ሰምታለች። ከዛም ቢኒያም ፊት ላይ የሆነ ደስ የማይል ነገር ነው የሚታየው፣ ፍርሃት ነው የሚታየው፣ የተረበሽክ ነው የምትመስለው እያለችው ነበረ። እረ ምንም ነገር አልተሰማኝም እያላት ነበረ። ከዛም በኋላ እንግዲህ አሁን በቃ ጽዮንን ፈታ የሚያደርጋት ነገር ለምን አናደርግም? አይ እንደዚህ አይነት ሀሳብ አታስብ ብሎታል ናታን ቢኒያም። እናም ኤፍራታ ከነሱ class እንደወጣች ክፍሏ ገብታ ነበረ። የምትይዘው እቃ ነበረና ፌስታል ውስጥ አድርጋ ለመውጣት እየተዘጋጀች ገኒ ምግብ ይዛ ትመጣለች። እንዴ ዛሬማ ጦርነት ይከፈታል እንጂ እኔ እንደዚህ ለፍቼ ሰርቼ ሳትበይ አትሄጂም እያለቻት ነበረ። በጣም ቾኬ ያለሁኝ መሄድ አለብኝ፣ እረዳሻለሁኝ እኮ እንደደከምሽበት፣ ግን ደግሞ መሄድ አለብኝ። ከዛም ገኒ በጉርሻ ታጨናንቃታለች። ምንም ቢሆን ምግብ መብላት አለብሽ፣ አታይም እንዴ ራስሽን በመስታወት እናም ምግብ ስለማትበይ እኮ ጨው መስለሻል፣ ጭው ብለሻል እኮ ምግብ መብላት አለብሽ እያለች እንግዲህ እየደጋገመች እያጎረሰቻት ነበረ። እንደዚህም ያለች እንግዲህ መልካም እናት አለች። ብዙ ጊዜ ከቤት ስንወጣ ምግብ ሳንበላ እየተቻኮልን እንዲሁም ደግሞ ምርቃን እናቶቻችን ከወጣችሁበት በሰላም እንድትገቡ ብሎ ሲመርቁን ደስ ይላል። አሁን ላይ ለመውጣት እየተዘጋጀች ነው ያለችው። ገኒ እንግዲህ በመልካም ነገር ልትሸኛት ነው። ምናልባት ከዛ ከሞትም ልትታደጋት ትችላለች። እዛ ቤት ውስጥ እንግዲህ በባዶ ሆዷ ነበር መውጣት የፈለገችው። እናም ምግብ ሰጥታታለች። ያ ምግብ ደግሞ እንግዲህ የዕለት እንጀራዋ ይሆንላታል ማለት ነው። ሌላው ነገር እንግዲህ ሉሊት እንዲሁም ደግሞ ሔዋንና ቤዛ ሆኖ እታች ተጨናንቀዋል። አልወጣ ብላችኋለች ኤፍራታ ከስንት ጊዜ በኋላ እንግዲህ ወደ ታች ስትወርድ ሁሉንም ነገር ጠይቋታል። የት ነው የምትሄጂው ስሏት ይህንን ልብስ ለሰው ላደርስ ነው እያለቻቸው ነበረ። እናም ከዛ በኋላ እንግዲህ በጣም ተደስተዋል። ቤዛም እኔ ምልሽ ኤፍራታ ማታ እንዳታመሺ፣ ማታ ላይ እራት ግብዣ አለ፣ ለሁላችሁም surprise ነው የሚሆነው። አንድ ላይ እንበላለን፣ አንድ ላይ እንደሰታለን። ታዲያ ነገረኛ እያለች ነበረ። ከዛም በኋላ ማታ ሁሉም ባለበት ቦታ ነው የምነግራችሁ እያለች እንግዲህ ቤዛ ስትናገር ነበረ። ከዛም በኋላ እንግዲህ ለልጁ ደውላለታለች፣ ወጥታለች አሁን። ስለዚህ አሁን ላይ ready የሆነ ጠብቃት እያለችው ነበረ። አይቻታለሁኝ እያለ እሱም ሲደውልላት ነበረ። ከዛ በኋላ ግን ምንም አይነት ስልክ አልተደወለላትም። ተጨንቀዋል። ከነሱ ከሶስቱ ሉሊት ናት ፈታ ብላ ቁጭ ያለችው። ሉሊት እንግዲህ ሌሎቹ ሲጨነቁ ፈታ ብላ ነበረ ሶፋ ላይ ገደም ብላ ስታወራ የነበረው። በቃ እሷ በእሷ ቤት እንግዲህ ወይ ኤፍራታ የሆነ ነገር ሆናለች። እናም እስካሁን ድረስ የልጁ ስልክ አልሰራም እያሉ ሲጨናነቁ ነበረ። ከዛ ቤቱ እንግዲህ ተንኳኳ። ሲንኳኳ እኔ ነኝ መክፈት አለብኝ፣ ለሁሉም ነገር እኔ መቅደም አለብኝ ብላ እንግዲህ በሩ ልትከፍት ትሄዳለች። ስትከፍተው ግን ደንግጣለች። ምን ይሆን ኤፍራታ ልጁን እንግዲህ ምን አድርጋው ይሆን? መቼም ስልኩን አጥፍቷል እሱ እና ኤፍራታ እንደው ምንም አትሁን። ኤፍራታ የሆነ ነገር ከሆነች ፊልሙ በጣም ይደብራል። ውስጤ ፈርቷል፣ እውነት ለመናገር ማለት ነው። ምናልባት ገዳዩ ለራሱ ሞቶስ ቢሆን ተይዞስ ቢሆን እዛ ቤት ውስጥ የመጣው የሚል ጥርጣሬ አለ ማለት ነው። ሁላቸውም እንግዲህ የፉዬን ፊልምም ቢሆን በጸሎታቸው አስቧት ማለት ነው። የምር በጣም ነው የደነገጥኩት መጨረሻ ላይ። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉት። መልካሙን ነገር ሁላ ያሰማን። የኤፍራታ ምንም አትሆን እውነት ለመናገር እንግዲህ ናታን እንደተጠራጠረ ከእሷ ጋር ተከትሎ ቢሄድ ኑሮ ምንም አትሆንም ብለን እናስባለን። ግን ደግሞ ብቻዋን ነበረ በ confidence የወጣችው። ብቻ መልካም ነገር እንዲያጋጥማት እንግዲህ ምኞቴ ነው በራሴ በኩል ማለት ነው። እውነት እስኪመስለኝ ድረስ ነው የምር ውስጥ የሚፈራው ማለት ነው። እና ኤፍራታዬ እንግዲህ ኤፍራታ ጀግና፣ ከእሷ ብዙ ነገር እንጠብቃለን። መሞት የለባትም እውነት።